ጤና ይስጥልኝ ተመልካቾቻችን፣ የምሽቱን የቢዝነስ ዜና ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። ተክለ ኢህዴን የቀድሞ ታጋዮች ራስ አገዝ ማህበር ያዘጋጀው የሎተሪ ሽልማት እጣ ወጣም። የሎተሪ ሽልማት እጣው ባለፉት ወራት በ8989 አጭር የጽሁፍ መልእክት ሲካሄድ የቆየ ነው። በዚህ የእጣ ማውጣት ስነ ስርዓት ላይም በዚህ መሰረትም በብሔራዊ ሎተሪ አስተዳደር አዳራሽ ይፋ የወጣው እጣ ማውጣት ስነ ስርዓት የምዕራፍ 1 ከፍተኛ ሽልማት የሚያስገኘው የሎተሪ እጣ ቁጥር 047 44 10 31 93 37 34 ሆኗል። በዚህ የእጣ ማውጣት ስነ ስርዓት በተለያየ ቀን በተደረገ እጣ አወጣጥ የገንዘብ፣ የወርቅና የልዩ ልዩ ኤሌክትሮኒክስ እጣ የደረሳቸው እድለኞች ሽልማታቸውን ተረክበዋል። የተክለ ኢህዴን የቀድሞ ታጋዮች ራስ አገዝ ማህበር በተለያየ ጉዳት ያለባቸው አባላቱን ለመደገፍ የጀመረው እንቅስቃሴ ውጤት እያመጣላቸው መሆኑን የማህበሩ ስራ አመራር ቦርድ ሰብሳቢ አቶ ዮሴፍ ረታ ተናግረዋል።
በየጊዜው የረዳን ከመቀጠል ይልቅ ታጋዮቹን መስራት የሚችሉትን ለይተን በራሳቸው የሚተዳደሩበትን መንገድ ለማመቻቸትና ይሄም ልዩ ልዩ ፕሮጀክቶችን ቀርጸን ድጋፍ በማድረግ እንዲቋቋሙ የማድረግ ስራ ለመስራት ነው እየሞከርን ያለ ነው። ያው እንደሚታወቀው መቼም የኢትዮጵያ ሕዝብ በዚህ በሰብአዊ እርዳታ ላይ ትልቅ ተሳትፎ እያደረገ ያለበት ሁኔታዎች እንዳሉ ነው እኔ በእኔ በኩል የተገነዘብኩት። ምክንያቱም ወደ 664 ሺህ ገደማ ተሳታፊ ያገኘንበት ሁኔታዎች አሉ። ይሄ በሚቀጥሉት ጊዜያቶች እንደሚጨምር ነው። ምክንያቱም ከጀመርንበት ጊዜ አንስቶ እለት በእለት እየጨመረ የመሄድ ሁኔታ ነው የሚታየው።
የ8989 የሽልማት ዕጣ ጨዋታ ለቀጣይ 2 ወራት የሚቀጥል ነው። የፌዴራል ገቢዎችና ጉምሩክ ባለስልጣን በግማሽ በጀት ዓመት ከ90 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀም። ባለስልጣኑ የእቅዱን 83 በመቶም አሳክቷል። ይህም ከባለፈው በጀት ዓመት ጋር ሲነጻጸር የ12% እድገት እንዳሳየም ተገልጿል። ሪፖርተራችን ተስፉ ወልደ ገብርኤል ያዘጋጀውን ጌታቸው ባልቻ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት ባካሄደው 14ተኛ መደበኛ ስብሰባው የፌዴራል ገቢዎችና ጉምሩክ ባለስልጣን የ2010 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርትን ገምግሟል። ሪፖርቱን ያቀረቡት የባለስልጣኑ ዋና ዳይሬክተር አቶ ሞገስ ባልቻ 199 ቢሊዮን ብር የነበረውን የታክስ ገቢ እቅድ በማሻሻል ተለጣጭ የበጀት ዓመቱ የገቢ እቅድ ከ230 ቢሊዮን ብር በላይ ተደርጓል ብለዋል።
109.36 ቢሊዮን ለመሰብሰብ ታቅዶ ብር 90.81 ቢሊዮን በመሰብሰብ የ83.04% አፈጻጸም ያለው ሲሆን ከዓመታዊ እቅዱ የብር 230 ቢሊዮን አንጻር የ39.5% አፈጻጸም ተመዝግቧል።
ከገቢ ምንጮቹ ታቅዶ ከተሰበሰበው አንጻር የወጪ ንግድ ቀረጥና ታክስ ገቢ አፈጻጸሙ ዝቅ ያለ መሆኑንም ዋና ዳይሬክተሩ ለምክር ቤቱ ገልጸዋል። በገቢ አሰባሰቡ ከተያዘው እቅድ አንጻር ለታየው ጉድለት የተለያዩ ምክንያቶች እንደነበሩም አቶ ሞገስ ለምክር ቤቱ ተናግረዋል።
የገቢ አሰባሰብ አፈጻጸማችን ከባለፈው ተመሳሳይ ወቅት ገቢ ጋር ሲነጻጸር እድገት ያለው ቢሆንም ከልማት ፍላጎታችን እና ከተለጠጠው እቅዳችን አንጻር ጉድለት ያለው መሆኑን ያመለክታል። ለዚህም የገቢ ሰብሳቢ ተቋሙ ማከናወን ያለባቸው ዝርዝር የገቢ ፊስካል ስራዎችን በተሟላ ሁኔታ ያለመፈጸሙ፣ በተለይ የመጀመሪያዎቹ 3 ወራት በዝግጅት ምዕራፍ ጊዜ መውሰዳቸውም ራሱን የቻለ አሉታዊ ተጽዕኖ አሳድረዋል። በግብር ከፋዩ በኩልም የታክስ ሕግ ተገዥነት ያለመረጋገጥና ጥቂት የማይባሉ ግብር ከፋዎች በታክስ ስወራና ማጭበርበር ተግባር የሚፈጽሙ እና ወቅታዊ አገራዊ ሁኔታዎችንም መጠቀሚያ የማድረግ ዝንባሌና ተግባር ተስተውሏል።
የምክር ቤቱ አባላትም ሪፖርቱን መሰረት በማድረግ ጥያቄዎችን ያቀረቡ ሲሆን በባለስልጣኑ የስራ ኃላፊዎች ምላሽ ተሰጥቶባቸዋል።
የሽያጭ መመዝገቢያ መሳሪያ አጠቃቀም ላይ ያለውን ችግር በመቅረፍ የሽያጭ መመዝገቢያ መሳሪያ መጠቀም የሚገባቸው ሁሉም ግብር ከፋዮች እንዲጠቀሙ በማድረግ ለምን አልተቻለም? በተጨማሪም በዘርፉ የሚታየውን ህገወጥነት መቅረፍ ለምን አልተቀረፈም? ቢብራራ።
ቴክኖሎጂ ማሻሻል ይጠይቀናል። ቴክኖሎጂን በማሻሻል ብቻ ሌብነቱንና ማጭበርበሩን መከላከል የምንችላቸው እድሎቹም እያሉ ይህንን ካለማድረጋችን ጋር ተያይዞ ይሄም ሌላው እንቅፋት የሆነበት አግባብ አለ። ስለዚህ ዘርፈ ብዙ ማነቆዎች አሉ። ከውጭ ምንዛሪ ጋር የነበረው ችግር ለመቅረፍ አሁን ሜይቴክ በሀገራችን ማሽኖቹን ለመስራት የሚያስችል ሁኔታዎች ሶፍትዌሮቹ ጋር ተያይዞ ያሉት ጉዳዮች ተገምግሞ የመጀመሪያ sample ኦች ወጥቶ ለማየት ሞክረናል። ይህንን ማስፋት ይኖርብናል ማለት ነው።
በግማሽ ዓመቱ የገቢ ግብ በጉድለት ለመሰብሰብ ጉልህ ድርሻ ካላቸው ውስጥ አንደኛው በቢሊዮኖች የሚታሰብ የታክስና ቀረጥ ገቢ ሂሳብ ሳይሰበሰብ መወዘፍ እቅድ አፈጻጸም ላይ ጫና እያሳረፈ ይገኛል። በመሆኑም በዘርፉ የሚታዩትን ማነቆች ቀርፎ ግቡን ለማሳካት ምን የተለየ ዘዴ ለመከተል ታስቧል?
ተጨማሪ እሴት ታክስ ላይ ትልቁ ጉድለት አለው። ለምንድን ነው ይሄ የሆነው ብለን በምናይበት ሰዓት አንዱና ትልቁ ጉዳይ ብለን የወሰድነው በሪፖርቱም እንደተመለከተው የግብር ከፋዩ ተገዥነት ውስንነት አለ። አንድ ትልቁ ችግር ብለን የወሰድነው እሱ ነው። ይህንን ማስተካከል መቻል አለብን።
ከዚህ ጋር በተያያዘ በግማሽ በጀት ዓመቱ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ምን ያህል ገቢ ሰበሰበ የሚለውን የሚተነትን አሃዛዊ መረጃዎችን ሁናቸው ታዬ ያቀርብልናል። ሁናቸው መቀጠል ይችላል።
አመሰግናለሁ ብርሃን። እንግዲህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በተለይም ከ2001 ዓ.ም ጀምሮ እስከ 2009 ያሉትን ማየት እንችላለን። ለምሳሌ በ2001 ዓ.ም 23.5 ቢሊዮን ብር ገቢ መሰብሰብ ችሏል። እንዲሁም ደግሞ በ2009 በጀት ዓመት ወደ 135 ቢሊዮን ብር መሰብሰብ እንደቻለ ከባለስልጣኑ ያገኘነው መረጃ ያመለክታል። ከዚሁ ከገቢው ጋር ተያይዞ በ2010 በጀት ዓመት ደግሞ የተለጠጠ እቅዱ 230 ቢሊዮን ነው። ይህ ደግሞ በተለይም ሀገሪቱ ከምታመነጨው ገቢ አንጻር መሰብሰብ ይቻላል ተብሎ በእቅድ የተቀመጠ ነው። በ6 ወራት ውስጥ 109 ቢሊዮን ብር ለመሰብሰብ እቅድ ተቀምጦ 90.8 ቢሊዮን መሰብሰብ ተችሏል። ሌላው ከዚሁ ከገቢ አሰባሰብ ጋር ተያይዞ አፈጻጸሙን ስንመለከተው 39.5% ነው። ይህ ማለት ግን በጣም ዝቅተኛ ባይሆንም ከ2009 በጀት ዓመት ጋር ሲነጻጸር የ12% ጭማሪ አለው። ለምሳሌ በ2009 በጀት ዓመት 81 ቢሊዮን ብር መሰብሰብ ተችሏል። በ2010 ደግሞ በ6 ወራት ውስጥ በተመሳሳይ ጊዜ ማለት ነው ወደ 90 ቢሊዮን ብር መሰብሰብ ተችሏል። ከዚሁ ከገቢ አሰባሰብ ጋር ተያይዞ እንግዲህ የገቢ ድርሻቸውን ስንመለከት አንደኛው የሀገር ውስጥ ታክስ 56.45%፣ እንዲሁም ደግሞ ወጪ ንግድ 43.4፣ ሎተሪ ሽያጭ ደግሞ 0.1% ድርሻ አላቸው። ከገቢ አሰባሰብ ጋር አሁን ሀገሪቱ እያመነጨችው ካለው ኢኮኖሚ ጋር ተያይዞ ግን በገቢ አሰባሰቡ ላይ ተግዳሮቶች የሆኑ ችግሮች ተቀምጠዋል። ከነዚህ ውስጥ አንደኛው ለ3 ወራት የዝግጅት ጊዜ መውሰዱ፣ ከታክስ ሕግ ተገዥነት ያለመረጋገጥና እንዲሁም ደግሞ የታክስ ስወራና ማጭበርበር ዋና ዋና ችግሮች መሆናቸውን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ለሕዝብ ተወካዮች ምክር ቤት ሪፖርት ባቀረበበት ወቅት ያነሳቸው ዋና ችግሮች ናቸው። መረጃዎች እነዚህ ናቸው። ብርሃን፣ አመሰግናለሁ።
አመሰግናለሁ ሁናቸው። የምሽቱ የቢዝነስ ዜና ይህ ነበር። መልካም።